السلام عليكم ورحمة الله وبركاته። ውድና የተወደዳችሁ የፋጡሚ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ በአዲስ ቪዲዮ ይዤላችሁ መጥቻለሁኝ ማለት ነው። አብራችሁኝ ቆዩ። Like፣ share በማድረግ አበረታቱኝ ማለት ነው። إن شاء الله የዛሬው ቪዲዮአችን በጣም ደስ የሚልና እንደምትወዱት ተስፋ አለኝ ማለት ነው። ዛሬ ይዤላችሁ የመጣሁትኝ ህይወታችንን ደስተኛ ህይወት እንዲኖረን ከሚያደርጉ መንገዶች አንዳንድ ነገሮችን አብረን እናያለን ማለት ነው። إن شاء الله ደስተኛ ህይወት እንዲኖረን ከሚያደርጉ መንገዶች አንደኛ ምስጋና ነው። ምስጋና እንግዲህ ለአላህ سبحانه وتعالى ለሰጠን ነገር አውቀን፣ የሰጠንን ነገር አውቀን ተቀብለን አልሐምዱሊላህ በምንል ሰዓት ደስተኛ ህይወት ይኖረናል ማለት ነው። ውስጣችን በጣም ደስተኛ ይሆናል እና ሁልጊዜም አመስጋኞች መሆን አለብን። ለተሰጠን ነገር ካወቅን እናመሰግናለን ማለት ነው። የማናመሰግን ከሆን የሰጠንን ነገር አላወቅንም፣ ከማን እንደተሰጠንም አናቅም ማለት ነው። ስለዚህ ሁልጊዜም ቢሆን ምስጋና ለአላህ አልሐምዱሊላህ ማለት አለብን፣ ህይወታችን ደስተኛ እንዲሆን ማለት ነው። ሌላኛው ቅን ማሰብ፣ ቅን ስንሆን ቅን አሳቢ ቅን ከማያስቡ ሰዎች የበለጠ ደስተኛ ነው የሚሆነው። ቅን የሚያስብ ሰው ሁልጊዜም ደስተኛ ነው። ቅን የሚያስብ ሰው ሁልጊዜም ችግሮች ሳይሆኑ የሚታዩት በቃ ጥሩ ነገር ነው የሚታየው። አይሆንም ሳይሆን ይቻላል ነው የሚለው፣ ይሆናል ነው የሚለው፣ ይሳካል ነው የሚለው፣ ሁሉም ለበጎ ነው ነው የሚለው ቅን የሚያስብ ሰው ማለት ነው። መጥፎ ነገር አይታየውም። ቢሆንም ባይሆንም ራሱ ይሆናል ኢንሻአላህ ይሆናል ብሎ ነው የሚያስበው። በዛን ሰዓት ደስተኛ ህይወት ነው የሚኖረው። ምክንያቱም እንደሚሆን ተስፋው በአላህ ስለሆነ ማለት ነው። ስለዚህ ቅን እንሁን። ቅን ከሆነ ደግሞ ሁሉም የማይቻል ነገር የማይሳካ ነገር የለም። ማንኛውም ሰው ይህን ቅን የሚያስብ ከሆነ ያሰበበት ሁሉ ይደርሳልና ቅን እንሁን እላችኋለሁ። ከልክ በላይ ደግሞ አለማሰብ ማለት ነው። ከልክ በላይ ማሰባችን የኛ ደስታ አይሰጠንም፣ ግን የተወሰነ መሆን አለበት ማለት ነው። የምናስበው ነገር ውስን መሆን አለበት። ዝም ብለን የምናስብ ከሆነ፣ በብዙ የምናስብ ከሆነ እኛ ደስተኛ አንሆንም ማለት ነው። ያን ነገር ለማናገኘው ነገር ራሳችንን ማጨናነቅ ነው። ራሳችን ከምናጨናነቅ ደግሞ እኛ በምንችለው ነገር፣ በምናደርገው ነገር፣ በሚሆን ነገር ወስነን ማሰብ እንጂ ከልክ በላይ ከኛ በላይ ካሰብን ራሳችን እንኳን ደስተኛ ልንሆን ህይወታችንን እስከ ማጥፋት ድረስ ያደርሰናል ማለት ነው። እና ሌላ ደግሞ ራሳችን ከሌሎች ጋር አለማወዳደር። ራስን ከሌሎች ጋር ማወዳደር በጣም ከባድ ነው። ለህይወታችን ደስተኛ አይሰጠንም። ራሳችንን ከሆነን፣ ራሳችንን ከማንም ጋር ካላወዳደርን እኛ ደስተኞች ነን። ምክንያቱም ያለንን ነገር እናውቃለን፣ ባለን ነገር እንብቃቃለን፣ ያለን ነገር ለእኛ ትልቅ ነገር መሆኑን እናውቃለን ማለት ነው። ከሌሎች ጋር ካወዳደርን ያለን ነገር እንዴት ተሰጠን፣ ከማን እንዴት ተሰጠን፣ ማን እንደሰጠን ጭራሽን በፍጹም ስለማናውቅ ደስተኛ አንሆንም። ብቻ ሌሎችን ማየት ነው እንጂ ማለት ነው። ስለዚህ ከሌሎች ጋር ራሳችንን አናወዳድር። በማናወዳደርበት ሰዓት የኛ ህይወታችን ደስታ የተሞላበት ይሆናል ማለት ነው። ስለዚህ ራሳችንን በራሳችን መተማመንና ራሳችንን ከሌሎች ጋር ማወዳደር መራቅ አለብን ማለት ነው። ምክንያቱም አንዳንድ ጊዜ ራሳችንን ከሰዎች ጋር በምናወዳደር ሰዓት ይሄ ራሱ ለእኛ ውድቀታችን ነው ማለት ነው። ራስን ከራሳችን ጋር ነው ማወዳደር ያለብን። እኔ ምን መስራት አለብኝ፣ እኔ እንዴት ነው መሆን ያለብኝ፣ እኔ እንደዚህ ማድረግ አለብኝ ብለን ራሳችን እኔ ብለን ነው ማሰብ ያለብን። ከገሌ እከሌን እንደዚህ ማድረግ አለብኝ፣ እከሌ ለምን በለጠኝ፣ እከሌ ጋር እንደዚህ ለምን እኔ እንደሱ አልሆንኩም የሚሉ መሰል ነገሮችን ማሰብ አያስፈልግም ማለት ነው። እነዚህን በምናስብ ሰዓት ህይወታችን ደስተኛነት አያገኝም ማለት ነው እና ከነዚህ ነገር መቆጠብ ይኖርብናል ማለት ነው።
በሌላ መንገድ ደግሞ ደግነት ማለት ነው። ደግነት ለራስ ነው ይላል የሀገሬ ሰው ማለት ነው። እንደ ተረት እያደረገ ይህ ነገር በጣም ትልቅና ወሳኝ ነገር ነው። ምክንያቱም ደግነት ጥሩ ነው። ደግነት ለራስ ነው፣ እውነት ነው፣ ለራስ ነው። ደግ መሆን ብዙ ነገሮችን ያመጣል። ብዙ ነገሮች ወደ እሱ ይመጣሉ ማለት ነው። ለሌላኛው አካል እሱ ደግ ቢሆንለት ለእሱም ለራሱ ህይወቱ ደስተኛ ነው ማለት ነው። አንድ ሰው ለሌላ ሰው ደግ ቢሆን መልሶ ለራሱ ነው ደስታው ማለት ነው። ቅን አስቦለት በመልካም ነገር ነገሮችን ሁሉ ፈቶ እሱ ያ ሰው ለራሱ ደስተኛ ይሆናል። ምክንያቱም ቅን የሚያስብ ሰው ከሆነ ብዙ አይጨናነቅም፣ ብዙ በቃ ጥሩ እንቅልፍ ይወስደዋል ማለት ነው። ስለዚህ ሁልጊዜም ደግነት ለራስ ነው ይባላልና ደግ እንሁን ማለት ነው። ደግ ከሆን ሁላችንም ህይወታችን ደስተኛ ይሆናል። ምክንያቱም ሌላ ነገር አናስብም፣ ደግነትንና ጥሩ ጥሩ ነገሮችን ስለሆነ የምናስበውና ደግነትን እንልመድ ሁላችንም እላለሁኝ ማለት ነው። በሌላ መንገድ ደግሞ ስናይ ህይወታችን ደስተኛ ከሚያደርጉ አንደኛው መልካም ማህበራዊ ግንኙነት። እንግዲህ በየአካባቢያችን በየዙሪያችን ብዙ ሰዎች ጋር ስንኖር በመልካምነት መኖር ማለት ነው። ያን ሰውዬ በማንነቱ በሰውነቱ ብቻ እያከበርን ከዛ ከሰውዬ ጋር መኖር አለብን ማለት ነው። ከማንኛውም ጋር ማለት ነው። መልካም ግንኙነት ካለን ሁሉ ነገር ቅን ይሆንልናል። በዙሪያችን ያሉ ሰዎች አንድ ሰው ቢጨነቅ እኮ ራሱ ያ መልካም ከሆነ፣ የእሱ ጋር ያለ ሰው መልካም ከሆነ፣ ያ ሰው ጭንቀቱን ለዛ ለሰው ቢነግረው ያ በጣም የተጨነቀበት ነገር፣ በጣም ያሰበበት፣ በጣም የተወጣጠረበት ነገር ለዛ ለሱ በዙሪያው ላሉ ሰዎች ጋር ሲነግራቸው ያ የተጨነቀበት ነገር መፍትሄ ይመጣለታል። ያ በር ይገኝለታል ማለት ነው። ብቻውን ተጨንቆ ምንም ማድረግ የማይችለውን ነገር ሰው ጋር በመልካም ማህበራዊ ግንኙነት ከሆነ ያ ጭንቀቱ በፍጹም ይቀነስለታል ማለት ነው። ስለዚህ በማንኛውም አጋጣሚ ከማንኛውም ሰው ጋር ስንኖር በመልካም ግንኙነት መሆን አለበት ማለት ነው። መልካም ግንኙነት የውስጣችንን ጭንቀት የምናዋይ ከሆነ፣ የምንመካከር ከሆነ ብዙ ነገሮች የምንለውጣለን ማለት ነው። በመልካም ግንኙነት ከሆነ። ግን በመልካም ግንኙነት ካልሆነ በፍጹም ራሳችንም በቃ ደስተኛ አንሆንም። አንድ ሰው በቃ በመልካም ነገር ካልቀረብነው ራሳችንን የራሳችን ህይወት ነው የሚበላሸው ማለት ነው። ራሳችንን ጭንቀት ላይ የምንወድቅና መልካም መሆን አለብን ማለት ነው። ለዙሪያችን ላሉ ሰዎች ለማንኛውም መልካም ግንኙነት ማድረግ አለብን። ለህይወታችን ደስተኛ ያደርገናል ማለት ነው። በሰዎችም ዘንድ ተወዳጅ ያደርገናል እና በማንኛውም ጊዜ መልካም መሆን አለብን ማለት ነው። ሌላ ይቅርታ መደራረግ። ይቅርታ እንግዲህ ትልቅነት ነው ይባላል። ይቅርታ አሸናፊነት ነው ይባላል። ይቅርታ መባባል፣ ይቅር ማለት አንድ ሰው ያ ጥፋት ነው ብሎ ያንን ሰው አበሳጭቼዋለሁ፣ ያንን ሰው አሳዝኜዋለሁ ብሎ ራሱ ጥፋቱን አውቆ ይቅርታ የሚል ሰው ትልቅ ነው። ያም ይቅርታ የሚጠየቀውም በጣም ነው እንትን የሚለው የሚደሰው ማለት ነው። ያ ራሱ ያሳዘነው ነገር ይጠፋለታል። ምክንያቱም ይቅርታ የጠየቀው አካል ጥፋቱን፣ ማናደዱን፣ ማሳዘኑን ስላወቀው ያኛውም ደስተኛ ይሆናል፣ ይቅርታ ጠያቂውም ደስተኛ ይሆናል ማለት ነው። አንድ ሰው ጥፋቱን አውቆ ይቅርታ ከጠየቀ ሁልጊዜም ደስተኛ ነው፣ ሁልጊዜም የበላይ ነው፣ ሁልጊዜም አሸናፊ ነው። ሞራሉ ሁልጊዜም ደስተኛ እንደሆነ ይኖርለታል ማለት ነው። አንዳንድ ጊዜ በዙሪያችን አጥፍተው ጥፋቱን በቃ በደንብ አውቀውት እያሉ ይቅርታ ለመጠየቅ ትልቅ ሸክም የሚሆናቸው ነገሮች አሉ።
እነዛ ግን ራሳቸውን ነው እንትን የሚሉት ማለት ነው። ሁልጊዜ መልካም እንቅልፍ አይተኙም፣ መልካም አያስቡም፣ በብዙ ነገሮች ይወጠራሉ። ምክንያቱም ያን አሳዝነውታል። ያ ያሳዘኑት ነገር ግልጽ ሆኖ እየታያቸው ግን ይቅርታ ለመጠየቅ የማይወዱ ቅን ያልሆኑ ሰዎች ሁልጊዜም ራሳቸውን ህይወታቸው ሁልጊዜም ደስተኛ ሳያገኙ ሳይኖረው ይኖራሉ ማለት ነው። እና ደስተኛ ህይወት እንዲኖረን ቅን እንሰብ፣ ይቅርታ እንጠያየቅ እላችኋለሁኝ ማለት ነው። ሌላኛው ደግሞ እንግዲህ ያቀድነውን ነገር አቅደን አንድ ነገር አስበን ከሆነ ያንን ነገር ለማሳካት ከአላህ ሱብሃነሁ ወተዓላ ተወክለን በአላህ ተወክለን የምንችለውን ሁሉ ማድረግ፣ ወደኋላ አለመመለስ። አንድ ያቀድነውን ነገር ብዙ ውጣ ውረዶች ሊኖሩት ይችላሉ፣ ግን ወደ ኋላ መመለስ የለም። ተወከላላ ብሎ በቻልነው ሁሉ ነገር ጥረት ማድረግ ማለት ነው። ያሰቡትን ማሳካት በራሱ ትልቅ ደስታ ነው። ያሰብነው የሚሳካው ደግሞ ዘለን አስበነዋልና ቶሎ ደርሰን ወይም ቶሎ አግኝተነው የምንደሰት አይሆንም። በውስጡ ብዙ መንገዶች አሉ። እነዛን ውጣ ውረዶች አልፎ እነዛ ሳይበግሩት ብዙ መስዋዕትነት ከፍሎ ያንን ነገር ካገኘ፣ ያቀደውን ካገኘ፣ ካሳካ ትልቅ ደስታ ነውና ሁልጊዜም ደስተኛ እንድንሆን ያቀድነውን ነገር ለማሳካት ወደ ኋላ እንበል እላለሁኝ ማለት ነው። ምክንያቱም ያን ነገር ለማሳካት እኛ ጠንካራ ከሆንን፣ የሚመጡ ነገሮችን አምነን የምንቀበል ከሆነ ውጤቱ መልካም ይሆናልና ሁላችንም ሁልጊዜም ያቀድነውን ለማሳካት የምንችለውን ነገር ሁሉ ማድረግ ይጠበቅብናል ማለት ነው። ሌላኛው ብለን የምናስበው የህይወታችን ደስተኛ የሚያደርገን ነገር ሰውነታችንን መንከባከብ። እንግዲህ ማንኛውም ሰው ሰውነቱን አይንከባከብም ማለት አይደለም። ሁላችንም ሰውነታችን እንከባከባለን። ሰውነታችን በምንከባከብ ጊዜ አእምሯችን ከአካላችን ጋር የተያያዘና የተሳሰረ እጅና ጓንት ነው ማለት ነው። ገባችሁ? እኛ ሰውነታችንን በምናጸዳ ሰዓት፣ ሰውነታችንን ጥሩ አድርገን በምንይዝ ሰዓት አእምሯችን አዲስ ይሆናል። ሁልጊዜም ጥሩ ያስባል። አእምሯችን ሁልጊዜም ክፍት ይሆንልናል ማለት ነው። ገብቷችኋል? ሁልጊዜም ደስተኛ እንሆናለን ማለት ነው። አሁን አንዳንድ ጊዜ ለምሳሌ የታጠበ ልብስና ያልታጠበ ልብስ ስንለብስ ስሜቱ የሁለቱ የተለያየ ነው። የታጠበ ልብስ ለብሰን ስናይ ደስተኛ፣ አእምሯችን ደስተኛ ሆኖ ንጹህ አእምሮ እናገኛለን ማለት ነው። ግን የቆሸሸ ልብስ በምንለብስ ሰዓት አእምሯችንም አብሮ ነው የሚቆሽሸውና ሰውነታችንን መንከባከብ አለብን። የተለያዩ ነገሮችን ለሰውነታችን የሚሆኑ ነገሮችን መጠቀም አለብን ማለት ነው። ይህን ስላችሁ ደግሞ artificial ምናምን አይደለም። በተሰጠን ነገር፣ በተፈጥሯዊ ነገር ራሳችንን መንከባከብ አለብን ማለት ነው። በሁሉም ነገር እንግዲህ የተረዳችሁኝ ይመስለኛል ማለት ነው። ሰውነታችንን መንከባከብ ማለት artificial መቀባት፣ artificial ማድረግ ምናምን ምናምን አይደለም። በምግብም ቢሆንም የተመጣጠኑ ነገሮችን መመገብ፣ እንደ ስፖርት መስራት፣ በቃ የተለያዩ ነገሮችን ጥረት እያደረግን ሰውነታችንን መንከባከብ ይኖርብናል። ሰውነታችንን በምንንከባከብ ሰዓት አእምሯችን ሁልጊዜም ደስተኛ ይሆናል። ደስተኛ በምንሆን ጊዜ፣ አንድ ሰው ደስተኛ ከሆነ ህይወቱ ደስተኛ ይሆናል። አእምሯችን ጥሩ የሚያስብ ከሆነ ሁልጊዜም ደስተኛ ነን እና ሁልጊዜም እነዚህን ነገሮች ብንተገብራቸው ህይወታችን ደስተኛ ይሆናልና ሁላችንም ሁልጊዜም እንተግብራቸው እላለሁኝ። እንግዲህ የዛሬውን የህይወት ደስተኛ ከሚያደርጉ መንገዶች ለዛሬው ይሄን ይዤላችሁ መጥቻለሁኝ ማለት ነው። ትወዱታላችሁ ብዬ አስባለሁኝ። እንግዲህ በዚህ ላይ አንዳንድ ነገሮችን ስንማማር ሁላችንም እናስታውሳለን ማለት ነው። እነዚህን ነገሮች አናቃቸውም ወይም አንተገብራቸውም ሳይሆን መተዋወስ ይበጃል በሚል ነው ይዣቸው የመጣሁት። እንደወደዳችሁት ተስፋ እንደምትወዱት ተስፋ አለኝ ኢንሻአላህ። እንግዲህ ከወደዳችሁት like፣ share በማድረግ አበረታቱኝ እላችኋለሁ። ውድ ቤተሰቦቼ ለዛሬው በዚህ ይበቃናል።
በሌላ ፕሮግራም እስከምንገናኝ ድረስ ሰላማችሁ ብዝት ይበል። ባላችሁበት አላህ ይጠብቃችሁ። ሀገራችንን ሰላም፣ ፍቅር፣ እዝነት፣ መተሳሰብ፣ አንድነትን አላህ ያምጣልን። በየቦታው ለሚሰቃዩ ወገኖቻችን አላህ ስብሐነሁ ወተዓላ ፍትህ ያምጣልን እላለሁኝ። በዚሁ አጋጣሚ ማለት ነው። በየቦታው ለሚሰቃዩ ሁሉ አላህ መፍትሄውን ያምጣላቸው። አላህ በቃ ይበለን፣ ሀገራችን ሰላሙን ያምጣልን እያልኩኝ በዚሁ ጨርሳለሁ የዛሬውን ቪዲዮአችንን። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።